ቤቶች መንጌ።
አቤት።
እንደምን ዋላችሁ?
እንዴት ዋልክ አያሌው?
ሰላም ዋላችሁ?
አረፍ በል እስኪ።
እሺ እሺ። መንጌ እንዴት ነው ብርቄ? ህመሙ ጸናበት እንዴ?
ይኸው ምን ከነገ ዛሬ ይሻለዋል ብዬ 2 ወር ሙሉ አልጋ ላይ እንደተኛ ቀረ።
አይ አይዞሽ አይዞሽ፣ ተስፋም አትቁረጭ።
እንግዲህ እግዚአብሔር ያውቃል።
አዎ አይዞሽ። እንግዲህ አሁንስ አሁን ወደ እርሻ እየሄድኩ ነው።
ኧረ ቆይ አያሌው፣ እህል አፍ ላይ ጣል አድርገህ ትወጣለህ።
የለም የለም፣ እሱ የቆየ አይሆን፣ ኋላ ስመጣ ተመቸኝ እናወራለን። እግዚአብሔር ይማርልሽ።
አሜን።
ሰላም ዋሉ።
አሜን። እሺ ቆይ እስኪ አያሌው ላናግርህ ፈልጌ ነበር። ትንሽ ገንዘብ እንዳለ እንደምታየው እሱም አልጋ ላይ ይኸው 2 ወር ሙሉ ተኝቶ ቀረ። ሕክምናውን ብጀምር ብዬ ነበር። ገንዘብ ካለ እስኪ የምመልሰው አበድርልኝ።
አረ ምን ገዶ፣ ችግር የለም ሰጥሻለሁ። ብርቄ አታስቢ።
እሺ አመሰግናለሁ። እግዚአብሔር ይስጥልኝ።
ወይዘሮ ብርቄ፣ ብርቄ።
አቤት።
እንደምን ዋልሽ?
እግዚአብሔር ይመስገን። ና ግባ እያለ ወደ ውስጥ።
ይቆየን ይቆየን። አሁን የመጣሁት ስለ ገንዘቡ ልጠይቅሽ ነው። ደግሞም እኮ የተዋዋልንበት ቀን አለፈ።
አያሌው እሱንማ እኮ አውቃለሁ፣ ግን ያለሁበትን ችግር ታውቅ የለ። ባይሆን ትንሽ ጊዜ ስጠኝና ገንዘቡንም እከፍልሃለሁ።
አይ እንግዲህ ስለ አንቺ ችግር እኔ የሚመለከተኝ ነገር የለም። ገንዘቤን ነው የምፈልገው። ከዚህ በላይ እኔ አልታገስሽም።
ስሚ ስሚ፣ ግን ታውቂያለሽ?
ምኑ?
ዘራችሁ ከኛ ዘር ጋር ሊቀላቀል እንደሆነ ነው።
የማን ዘር? የኔ ዘር?
አዎ ከኔ ዘር።
ከአንቺ ዘር?
አዎ።
ሞት ያልቀረብሽም እቴ።
መቼም እንዳንቺ ፈትቼ ካልመጣሁ እንዳትል እንጂ።
ሴትዮ ነግሬሻለሁ፣ ዛሬ ቀን አድቢ ቤት።
ምን እንዳታመጪ ጋለሞታ።
ማነው ጋለሞታ?
አንቺ።
በቃ እመቤት እንሂድ።
ዛሬ እቺ ልጅ አክብሬ ነው እንጂ ዋጋሽን ነበር።
እመቤት እንሂድ በቃ።
ነግሬሻለሁ፣ ጠብቂ።
እያየቻት ነው። እንደው በዚህ ዱላ ነበር ቆርጦ ቆርጦ መልቀቅ። እኔ የምልህ ልጅቷን የተውካት ገንዘቡን አግኝተህ ነው እንዴ?
የምን ገንዘብ ደግሞ ከየት አባቷ ልታመጣ ከሆነማ ልጅቷን ነው እንጂ።
እንደው አሁን ስመጣ ብታይ ትልቂቷ እንዴት እንደገፋች። ከተማ ያስተማሪ ያስተምሯት እንዲህ ከሆነችማ እከተማው ብገባ አታኖረንም ነበር። ብቻ ችላ አትበል ነግሬሃለሁ።
እናንተ አንዳንድ ስትሉ ልጅቷን ረሳችኋት እንዴ? ለምን ሄዳችሁ አምጪ አትሏትም?
እኮ አሁን
አዎ እውነቷን ነው። እንደውም ተነስ።
አዎ ሂዱ። እንደውም ተመልሳችሁ ትነግሩኛላችሁ። ሂጂ አይደል እሜ እሜ።
አቤት።
ቆይ አልማዝ እንጨት ለቀማ ላይ ምንድን ነው የምትለኝ?
ምን አለችሽ ልጄ? ደግሞ ምን አለችሽ?
ዘራችሁ ከኛ ዘር ሊቀላቀል ነው፣ እህትሽ ልታገባ ነው ምናምን የምትለኝ።
አዎ ልታገባ ነው።
ማንን? ለምን?
አያሌውና እነሱ ቤት ከሱ ውጭ ሌላ ሰው አለ እንዴ?
ጭራሽ አያሌውን?
አዎ።
ቆይ ለምን?
ምክንያቱም አባቴ ሲታመም ገንዘብ ተበደርኩት። ገንዘቡን መክፈል ስላልቻልኩ ልጅሽን ከሰጠሽኝ ገንዘቡን እተውልሻለሁ ሲለኝ እሺ ብዬ ተስማማሁ።
ከሰጠሻት በቃ።
አዎ ሰጠኋት።
ወይዘሮ ብርቄ።
አቤት።
አትሰሚም?
ደህና ናችሁ?
እንደምን ዋልሽ?
ደህና አያሌው ነው፣ ግቡ።
እሱ ይቆየን። አሁን የመጣሁት ልጅቷን የምወስድበትን ቀን አስበሽና ወስነሽ እንድትነግርኝ ነው።
ማንን? የአይኔን? አንተ ልትወስዳት እንዳታስበው። እሺ ነግሬሃለሁ፣ እንዳታስበው። አዎ እሷን ለማግባት እንዳያስብ።
ሂጂ ግቢ፣ ሂጂ ግቢ ያልኩሽ አንቺ።
እንግዲያውንስ ቀኑን ወስነሽና አስበሽ በድንቁ ላኪብኝ።
እሺ።
ብታይም እመቤትን እንጨት ለቀማ አግኝቻት አንጀቷን እርር ነው ያደረኳት።
ለምን ልጄ?
እንዴ እሷ እኮ ሁሌ ከመምህርት ዝናሽ ጋር ሆና በእኔ ነው የምታሳብበው።
ኧረ እኔ እመቤትን እወዳታለሁ።
እንዴ ቆይ ማን ነው ልጅሽ? እኔ ነኝ እሷ ናት? እንዴ አሁንስ እንዴ
ኦ
አየህልኛችን ገልጡ ጭራሽ እኮ ዛሬ ዱላ አንስታ መማታት ነበር የቀራት።
ታዲያ ዱላውን ብትሰጣት ሊቀርልህ ነው?
ምን አልክ አንተ?
አረ እኔ ስለ ነገሩ ብዬ ነው። ኦ አህያውን ፈርቶ ዳውላ።
አያለው ኧረ ጠጣ። እኔ የምልህ ባለፈው ሄዳችሁበት ነገር ተሳካላችሁ?
ነገሩ ወዲህ ነው።
እንደው ትልቂቱ እያለች ልጅቷን መውሰድ ማይታሰብ ነው። ልጅቷን ለመውሰድ ትልቂቱ መድፋት ነው።
ወይ ደግሞ ልጅቷን መጥለፍ
ይበጃል ብላችሁ ነው?
አዎ እሱ ይበጃል።
እንደውም ተነስ።
አዎ ሂዱ፣ በጊዜ ሂዱ።
እመቤት ማነው ግን የሚያገባው?
ወይ ምን?
የአይኔ ከዚህ ቤት አግብታ አትወጣም ስትይ ሰምቼሻለሁ።
ኧረ ማንም አላለም። ያይኔ
እኔ ግን ሰምቼሻለሁ።
ምንም እኮ አልተባለም። ያይኔ በይ ሂጂና ተጫወች ሂጂ።
ድንቁ አንተ ሂድ።
እሺ ቆይ። አዎ ብንሄድ ይሻላል። ትልቂቱም ዞራለች።
ሂድ። ድንቁ እንግዲያው መጣሁ። እያያት ሽንት የልሽ ና።
መቤት ብርቄ፣ አያሌው ተነሱ እንጂ አውሩ እንጂ።
ያው እንግዲህ ካላችሁ እኔ ያልኩት እድሜዋ ስላልደረሰ አታገባም ነው።
እና ቃላችሁስ?
እኔ የማውቀው ቃል የለም። ልጅቷ እድሜዋ ስላልደረሰ አግብታ ህይወቷ እንዲበላሽ አልፈልግም።
እኔ አያሌውን ስላገባች ነው እቺ ልጅ ህይወቷ የሚበላሸው?
ጉድ ጉድ ጉድ! ቆይ ምንድን ነው የሰማሁት? ግን ለምን? ቆይ እኔ እኮ የሚገርመኝ ምን አተረፋችሁበት? ቆይ ምንስ ተገኘበት? ለምን የልጆቻችንን እድሜ መቀለጃ ታደርጋላችሁ? እኛ እኮ ትዳራችንን ልጆቻችንን ትተን የመጣነው እናንተ አርሶ አጥጋቢ፣ እናንተ የቤት እመቤት፣ እናንተ የቤት ምሰሶ ሆናችሁ ግን ለመካስ ነው። እውቀትን ከጀግንነት ጋር ለትውልድ ለመስጠት ነው። እናንተ ግን አሁንም አልተረዳችሁንም እንዴ! ቆይ በቃ ይብቃ፣ በቃ ያላቻ ጋብቻ ጅቁ እመቤትን አታዩ፣ ሌሎችን ሳታዩ ገንዘቡንም ቢሆን ቀስ እያልኩኝ እከፍልሃለሁ።
እቺን ሴትዮ ከፊት ለፊቴ ገለል አድርጉልኝ።
ገንዘቡን እሰጥሃለሁ ካለች ልጅቷን መተው ነው።
አዎ ይብቃ። ትምህርት ጥሩ ነው፣ ሀገርን ያሳድጋል። መምህርት ዝናሽም ያለችው ልክ ነው።
ይቅር ተባባሉ። ይቅር መባባል ጥሩ ነው። ለሰው መድኃኒቱ ሰው ነውና ይቅር ተባባሉ፣ አብሮነታችሁን መልሱ።
አዎ አሁንም በቤታችሁ ከመጣ አባሩ፣ ሌሎችንም ትምህርት ቤት ውሰዷቸው። ነገ ለእናንተ ነው የሚተርፉት። የእኛንም ልፋት ከንቱ አታስቀሩ እባካችሁ።
በሉ በሉ በሉ፣ ይቅር ተባባሉ በሉ እንጂ።
ያከበራችሁኝ ዛሬ አክብራችሁ። በእውነቱ ይቅር መባባል ትልቅ ነገር ነው። እናንተ ይቅር ለተባባላችሁ እግዚአብሔር ይቅር ይበላችሁ።
አዎ ይቅር ይበላችሁ።
እንደው አቦ እሱ የሚሏቸው ነገር ካለ ይበሉ።